የሆነ time ደውሎ ህፃኑ ጠይቆ ነበር። አሁን 1 አመት ከ6 ወሩ ነው። እንደዛ ነው አሁን የሚገኘው።
ስለዚህ አሁን የጀመርሽውን ስራ ጠንክረሽ መቀጠል ትፈልጊያለሽ?
አዎ፣ ግን ቀበሌዎቹ ተነሽ ብሎ መጠንቀቂያ ሰጥቶብኝ ነበር፣ አፍርሶብኝ ነበር። ግን ተመልሼም አሁን ሰርቻለሁ። ያው ህገወጥ መሆኑን አውቃለሁ። ግን ምን ላድርግ? ህገወጥ መሆኑን አለማወቅ አይደለም። ይህ የልጆቼ ጉርሻ ሆኖብኝ ነው። ልጆቼ በረሃብ እንዲሞቱብኝ ስለማልፈልግ ነው።
ቤት ውስጥ ከካምፕ ወጣችሁ እዛ ናችሁ?
ካምፕ ዛሬ ነገ ይፈርሳል እያሉ ነው። ዞሮ ዞሮ ግን እስካሁን አልወጣንም። ግን እቃችሁን ጓዛችሁን አንሱ ምናምን እየተባለ ነበር እና እየተነሱና የወጡም አሉ። ግን አሁን በሱ ስም ስለሆነ ብነሳ ምንም advantage አይኖረኝም። ብዙ ጊዜ ቀበሌ ተመላልሼ እየጠየኩ ነው። በስም ዝርዝሮች የወታደርና ስም ዝርዝሮች ነው አሁንም መጠለያ የሚሰጡት። የኔ ግን እዛ ውስጥ ስለሌለ ላይሰጡም ይችላል የሚለው ስጋት አለኝ።
አሁን ያገባው ሰውዬን ተዋወቅ ነው። ፌዴራል ነበረና በቃ ጠርጥሮኝ ስለነበረ ብዙ ጥያቄ ጠየቀኝ።
ፖሊሱን ማለት ነው።
እኔም በማውቀው መለስኩለት። ልጁን ይዞ ግቢ ዩኒቨርሲቲ ገብቶ ነበር።
ኮተቤ።
አሁን ላይ ያ ችግሮቹን እንደ ችግር እንደ ስህተት አለመስማማትም መሆኑን ተረድተን እሱ ነገሮቹ ምክንያቱም ከኔ በፊት የሆነ ሆኗል። ትላንቴን ሳስበው ዛሬ ያለሁት በጣም ለውጥ አለው። ሰው እንደወደቀ አይቀርም፣ አንድ ቀን መነሳቱ አይቀርም።
ምን ያህል ጊዜ ጎዳና ኖርሽ?
ብዙም አልቆየሁትም። ወደ 6 ወር አንድ አመት የሚሆን ገደማ ነው። በዚህ መሀል ውስጥ
ላስቲክ ቤት ሰርተሽ ምን ብለሽ?
ምንም አልሰራውም። የሆነ ሰርቶ የሞተ ሰው ነበር ማለት እዛ በቆሎ ስለመሸጥ አውቃለሁ ሰውዬ ሰርቶ በመሀል ሞቶ ቤቱ ዝም ብሎ ተሰርቶ ነበር ያለውና
የጎዳና መኖሪያ።
እዛ ጠራራኩና ገባሁ። ገብቼ ከልጄ ጋር እዛው መሀል ውስጥ እንዳለን አሁን ያገባው ሰውዬን ተዋወቅ ነው። ፌዴራል ነበረና የሆነ ሰርቆ የሚሮጥ ሰው ነበረ።
ፖሊሱን ማለት ነው።
ሰፈር ላይ በጣም ረብሻ ነበረ፣ እየተሯሯጠ ነበረ። አስነሳኝና በቃ ጠርጥሮኝ ስለነበረ ብዙ ጥያቄ ጠየቀኝ። እኔም በማውቀው መለስኩለት። ቢያንስ ልጁ ምላሰኛ ነበረ ሕፃኑ። በዛ ሰዓት ወደ 6 አመት አካባቢ ነበረ ልጄ እና ዳቦ ግዛ ልጅ ምናምን የሚለው ጥያቄ ነበረ ሲጠይቅ ነበር እና ልጁን ይዞ ግቢ ዩኒቨርሲቲ ገብቶ ነበረ።
ኮተቤ።
ዩኒቨርሲቲ ውስጥ ሲገባ ምግብ አብልቶልኝ መጣ።
ልጅሽን?
ማለት በደጋጋሚ ይመጣ ነበር እኛ ጋር።
ስለዚህ መቀራረቡ በዛ ጀመረ። በልጁ አማካኝነት መቀራረብ ተጀመረ።
ልጁ ጉሙዝ ነው እና ይመጣል በተደጋጋሚ። በጎኑ ላይ ቤተሰብ ምንም የለውም እና ችግሩን ብዙ ጊዜ እየመጣ ይነግረኝ ነበር።
ስለ እሱም ህይወት ያጫውትሻል፣ አንቺም ያንቺን ችግር ታጫውቸዋለሽ።
አዎ፣ አመራር ነበረና በወቅቱ እያስገባን ምግብ ያስመግበን ነበረ።
በዛ ጎዳና በነበርሽበት ሰዓት።
አንዳንዴ takeaway አስደርጎም ያመጣልናል።
እሺ። ከዛ እንዴት ከጎዳና ወጣሽ? አንድ አመት የጎዳና ህይወት እንዴት ቀጥታ አገባሽ? ተግባባችሁ ነው ወደ ትዳር ነው የገባሽው ወይስ እንዴት?
ማለት ሳትግባባ መጋባት የሚባል ነገር አለች።
ዝም ብላችሁ አብራችሁ መኖር ጀመራችሁ?
አዎ።
ቤት ነበረው እሱ?
ቤት ተከራይቶ ነበረና ቤት ውስጥ አስገባን።
ዝም ብለሽ ተስማምተሽ ሄድሽ ለመኖር?
ምክንያቱም ባለሁበት ሁኔታ ላይ ከመስማማት ውጭ ምንም አማራጭ አልነበረኝም። ቢያንስ እሱ ባያነሳ ማንም ያነሳኝ ብዬ አላስበውም።
ያኔ እሱ ትዳር አልነበረውም? ይነግርሽ ነበር?
ነበረው፣ አልነገረኝም እንጂ ነበረው። ማለት ስለ ትዳሩ ምኑም አልነገረኝም እንጂ ይመስለኛል ከዛ በፊት ነው አግብቶ የወለደ፣ ቢያንስ ወደዚህ ውትድርና እንደገባ አካባቢ ይመስለኛል። እና አግብቶ እንደወለደ ነው ወደዚህ የመጣ እሱ።
እዛው ክፍለ ሀገር ላይ?
አዎ፣ ሚስቱ እዛው ነው ያለችው። ምንም አልነገረኝም። ከዛ ቤቱን ተከራይቶልን ሊያኖረን ጀመረ። ምክንያቱም በሱ ደሞዝ ነበረ ስንተዳደር የነበረ። እኔም ልክ የመጀመሪያ ደሞዝ ኪራይ ከፍሎ ሁለተኛ ደሞዝ ላይ ሲሰጠኝ የቤቱ አስቤዛ ብሎ የሆነ ቦታ 500 ብር ተከራይቼ ኮምፒውተር ቤት ነበርና እዛው መምህራን ኮሌጅ ፊት ለፊት ላይ መስራት ጀመርኩ። ቡና ጠጡ።
ቡና ጀመርሽ?
ቡና ስጀምር በዛን ሰዓት 3 ብር ነበር ቡና።
አንድ ስኒ ቡና 3 ብር ይሸጥ ነበር።
በዛ እየሸጥኩ እሱ ራሱ በጣም ደስተኛ ሆነ ነው የምሰራው። እሱን እየሰራው ብር እያጠራቀምኩ ቦኖ ባንኮች ተስማምቼ ባንኮች ሰጡኝና እቺ የሆነ ሳጥን ነገር ነበረች፣ እንዳሁኑ ቦኖ ሳይሆን የሆነ በሳጥን መልክ ተሰርታ ቁልፍ የራስህን ቁልፍ ነው የምታደርግበት እና ራሱ ቁልፍ አድርጌበት እየሰራው እየጠረቀምኩ ነበር። እና የመጀመሪያ እሱን ስከፍት 5,000 ብር አገኘሁት። በጣም በቃ ውስጤ አረብ ሀገር ስለፍቼ ያመጣኋቸውን ብር በላይ ሚሊዮናት አድርጌ ያሰብኳትን ብር
እንደ ብዙ ገንዘብ ቆጠርሽው ያኔ ደስታም ተሰማሽ።
በጣም እንትን ነበረና ምንም አላልኩም። ከዛ ቤት የተሻለ ቤት መፈለግ ጀመርኩት።
የቡና የምትሰሪበት።
ምክንያቱም ሰውም ትውውቅም በዛ፣ በዛውም ልክ customer ኦች ነበሩኝ እና በዛው ኮተቤ ሆኜ ወደ እንትኑ ፊት ለፊቱ በታችኛው በኩል የሆነ ጎጆ ቤት ነገር ነው፣ ሰፊ ነው። ውስጥ ላይ ትንሽ ሰፋ የሚል ባህሪ ነበረና 1,000 ብር ተከራዩት።
እዛ ጀመርሽ አስፍተሽ?
እዛ ሲጀምር ያው ተማሪዎች የክረምት መምህራኖችም ብዙ ተጠቃሚዎች ነበሩኝ እና እዚሁ እንደሰራሁት ያኔ 15,000 ብር ነበረ pool ገዛሁት። Pool ም በጣም አሪፍ ነበረ፣ ይሰራ ነበር።
ስለዚህ pool ኡም ቤት ነበረሽ ከፍተሽ ነበር?
Pool ኡን ከፍቼ በጣም ይሰራ ደህና ብርም ነበረ የሚገኘው። ቢያንስ በቀን እስከ 1,000 ብር እንሰራበት ነበር። ተማሪዎች ፊት ለፊት ስለነበር።
ባልሽም ያግዝሻል፣ ይደግፍሻል። ጥሩ እየኖራችሁ ነበር።
ቦኖውን ቆጥረን እናስቀምጣለን። ያው የእሱ ልጆችም አባላትም ጓደኞችም ስለነበሩ እዛ ውስጥ እየመጡ ይጫወቱ ነበር።
ይጫወታሉ።
ሲጫወቱ በዚህ መሀል ሆኖ በቃ ያግዘኛል። Normal ያው ከዛውም ነው ኮተቤ ውስጥ ዩኒቨርሲቲ ውስጥ ስለሚሰራ ከወጣ time ያግዘኛል። ጓደኞቹም ሲመጡ እየተጫወቱ ምናምን table ያግዘኝ ነበር። በዚህ ሆኖ ልጄን አንደኛ class KG ጀመረ።
ይሄ ከሌላ ከሳውዲ የተወለደው ልጅ ማለት ነው። እሺ።
ከዛ ልጁም እንትን እየተማረ በዚህ በቃ ደህና ህይወት ላይ
መኖር ጀመራችሁ።
ጀመር ነው። በዚህ ሆኖ ብዙ ጊዜ የመውለድ ሀሳብም አልነበረኝም።
ሌላ ልጅ ወልዳለሁ ብለሽ አላሰብሽም?
አላሰብኩትም። ምክንያቱም ያለፍኩት ችግሮች ስለነበሩኝ ጭራሽም አላስብም ነበር። ከዛ ኮሮና ገባና pool ቤትም ታሸገብን። በመሀል በቃ ሁሉም ነገር በቃ የሆነ ያላሰብከው ነገር ሆነ። በዚህ መሀል ሆኖ አፍንጮ በር አካባቢ እዚቹ ጋር እዛ ካምፕ ውስጥ ቤት እንዲሰሩ ምናምን ተብሎ ከአመራሮች ተፈቀደልን።
እዚህ ከክራይ ቤት ነው ቀጥታ አፍንጮ በር ካምፕ የመጣችሁት?
ከዛ ከኮተቤ ቀጥታ ነው ወደዚህ
አፍንጮ በር ካምፕ ውስጥ የገባችሁት?
እዚህ።
እሱም ስራ ተቀየረ ከኮተቤ?
እሱም ተቀይሮ ወደዚች ካምፕ ገባ። እዚሁ ሰርቶ ምናምን አመቻችቶ በመሀል ላይ እዚህ መጣን። በኮሮና ሰዓት ማለት ነው።
እሺ።
በኮሮና አዎ፣ በኮሮና አረገዝኩት እኔም።
አንቺም አረገዝሽ?
ምክንያቱም በወቅቱ ትንሽ ስራም ላይ ሆኜ ምናምን ለካ መርፌ የ3 ወር መርፌ ነበረ ስጠቀመው ተሳሳተብኝና በዛው አረገዝኩት ልጄን። ሳረግዘው ልጁ ምንም እንትን ቢለውም ማስወረድም አልቻልኩም። ወለድኩት። ልክ ወልጄ እዛው ቆርቆሮ ቤቱ በቆርቆሮ ነው የምንኖረው የነበረ።
እዚህ አፍንጮ በር ካምፕ ውስጥ ማለት ነው።
እዛ ስንኖረው ልጄን ወለድኩት።
ወልጄ ልክ 10 ቀን ሲሆን የወሊድ ቀን 10 ቀን ፍቃድ ወስዶ ነበር አዎ፣ እሱ የ10 ቀን ሁሉ ወሊድ ልክ ሲጨርስ ተደወለለትና በዛው ግዳጅ ሄደ።
የመጣው። ያኔ የትግራይ ጦርነት ነው። ከዛ በፊት ሌላ ጦርነት?
የዛውን ጊዜ ጦርነት መጣ።
የትግራይ ጦርነት መጣ።
በጦርነቱ ሄደ። ምክንያቱም ምንም አቅዶ ያልሄደ ስለሆነ ምንም አላስቀምጥልም። እኛ የምንተዳደረው በሱ ደሞዝ ብያለሁ እና ምንም በቃ ድንገት ነው ተነስቶ እየወጣ፣ እንደወጣም ነው በቃ ይቀራ ቀራ። ቢያንስ እንደ አንድ አመት አካባቢ በቃ ጠፍቶ ነበር።
ተቸገርሽ?
አዎ፣ ቢያንስ እኔ ወልጄ 10 ቀን ነኝ። በዛ ሲሄድ በጣም ችግር ላይ ነበር የወደቅኩት። አሁንም ድጋሚ ማለት ነው። ያው ልዩነቱ ቤት አለኝ ከዛ የተሻለ ነገር ነው ማለት ነው።
ኪራይ የለብሽም።
ገብቼ እወጣለሁ። ግን ሆኖ ሰርቼ ትንሽ ልጁ ትልቁ ማብላት አልቻልኩም። ትቼ እንዳለ ደግሞ ትንሹ ገና ትንሽ ነው። በዚህ መሀል በጣም ችግር ላይ ነበር።
ኦቨር ካምፕ እንግዲህ ባለቤትሽም ያው ግዳጅ ሄደ። ያኔ የትግራይ ጦርነት ነበር እንደነገርሽ። ከዛ በኋላ እንዴት ሆንሽ?
ከዛ በሰፈሮች ያሉት ሰዎች ሊረዱኝ እርስ በርስ ሲነጋገሩ ነበርና 30 30 ብር አዋጥቶ ነው የቤቱን አስቤዛ የመጀመሪያ ወር ሲሞሉልኝ። በእርግጥ በጣም ደስ ብሎኝ ነበር። ምክንያቱም በዛን ሰዓት ለእኔ 10 ብር ዋጋ ነበረው እና በዚህ ሆኜ አመራሮች እዛ ካምፕ ውስጥ የሚመሩ ነበረ። በቃ ጠየቅኩት። መጨረሻ አማራጭ ሰጠው። አንድ ወር ሞላኝ እንደዚሁ ሆኜ ማለት ነው። በአንድ ወር ልጄን አዝዬ ወጣውና ጥያቄ መጠየቅ ጀመርኩ። ቢያንስ ATM እንኳን መላክ ከተቻለ እኔ ማግኘት ስላልቻልኩ እነሱ ማግኘት ቢችሉ የሚለው በሬዲዮ ራሱ ቢጠይቁ የሚለው ሀሳብ ስለነበረኝ ማለት ነው። ስጠይቀው ምንም እሱ የሄደ ገጠራማ ውስጥ እንደሆነና ስልክም ሆኖ ምንም እንደማይሰራ ነው የተነገረኝ።
የነበረበት ቦታ ገንዘብ ለመላክ የሚያስችል አልነበረም።
አልነበረም። ስልኩም ምንም እነሱን ማግኘት አዎ፣ ምክንያት ገጠር ውስጥ ስለነበረ ኔትወርክ ስለማይሰራ አሁን ያለው የሀገሪቱ ሁኔታ ላይ ስለሆነ አንቺ እዚህ ብትሞቺ ይሻላል የሚለው ሀሳብ ነበረው አንዱ ላይ።
አይሰራም። በሬዲዮም አላገኙትም።
ከዛ ካፋኝ፣ ምንም አላልኩትም። ከዛ ሄድኩና ቀበሌ ገብቼ ጠየቅኩ። ስጠይቀው አላመኑኝም።
ችግረኛ መሆንሽን አልተረዱም።
አዎ፣ አላመኑኝም። ያው ሀራስም ስለነበርኩ አላመኑም። ልጄን ይዤ አሁንም ተስፋ አልቆረጥኩም። ከእዛው አጻፍኩት እንዲያምኑኝ ክፍለ ከተማ ሄድኩ። ክፍለ ከተማ የፌዴራል እንትን ነበረ ላኩኝ፣ ጽፎ የላከኝ ማለት ነው አመራሩ የነበረ። ክፍለ ከተማ ሄጄ ሳዋራው አስቸኳይ መፍትሄ እንዲደረግለት ተብሎ ወደ ወረዳ ጻፈልኝ። ወረዳ ተመልሼ ወረዳ ስገባው ወረቀቱን ልክ እንዳየ እንድጠቀም አደረገልኝና እዛው ቀበሌ ላይ ጤፍ፣ የተለያየ ብርድ ስለነበረ የሚለብሰው ነገሮች፣ ለልጅ የሚሆን ነገሮች አስቤዛ ሰጠኝ እና በዛ ተወያይተን እናሳውቅሻለን ተብዬ ወደ ቤት ሄድኩት። ልክ ያሬድ ጋ እንወስዳለን እቺ ምክንያቱም አንድ እንትን እርዳታውን ስለማይሆንላት በሂደት ለውጥ እንድታገኝ ተብሎ ወደ እሱ ትሄጃለሽ አለችኝ። ሴቶችና ህጻናት ክፍል ነበረች እና
ጸዳለ ናት ወደኛ ድርጅት የላከች።
እሱ ጋር ሂጂና እኛ አሁን ብንሰጥሽም በአመት አንዴ በስንት ወራት አንዴ ነው እና እሱ ጋር ቢያንስ ሊረዳሽ ይችላል ሚለው ወደ እናንተ የላከችን። ወደዚህ መጥቼ ጠየቅኩት። ይኸው ተቀባይነትም አገኘሁት። ተቀባይነት አግኝቼ በዛው የመጀመሪያ ብሬት በሰተጠኝ አስታውሳለሁ። ድንች ጀመርኩበት።
500 ብር ነበር የመጀመሪያ የሰጠሽ።
በመጀመሪያ የተሰጠኝ ብር ድንች ነበረ ገዝቼ የጀመርኩበትን።
ድንች እየቀቀሉ መሸጥ ነው።
አዎ።
እሺ።
በዛው 500 ልክ ወደ ቤት ራሱ አልሄድኩም። በዛው 6 ኪሎ እንትን ሄጄ ከዛ 6 6 ብር ነበረ በወቅቱ ድንች። በዛ ድንቹን ይዤ መጥቼ ጀመርኩት። ከዛ ለልጆችም የቀን እያገኘሁት እኔም ስራ አለኝ ብዬ እየወጣሁ በመሀል ላይ እንደዛ ሆንኩ። እዚህ ሆኜ ብቻ ብሩ በመሀል ጨረስኩት። ምንም እንትን ሳትልልኝ አልበረከተኝ ሲለኝ ሌላ አቋራጭ ስራ ጀመርኩት። አሁንም እሱን ትቼ እጣ ማጫወት ሞከርኩት። ካርቴላ።
ይሄ ማንኮሻኮሽ።
ካርቴላ ሞከርኩት። ካርቴላ ስሞክር ትንሽ ተሳካልኝና ሰው መቅጠር ጀመርኩ። ልጄን አጥቤ ምናምን አስተኝቼ እሄዳለሁ። እሷ አጥሚት ምናምን ሰርቼ ከሄድኩ ታጣጣልኛለች እና እሷን እንትን እያልኩ ሰፋ አድርጌ መስራት ጀመርኩት። ካርቴላውን ሳጫውተው አንድ ካርቴላ ዙርስ ላይ 60 ብር ነው የማገኘው። ሳጫውተው እንደዚሁ እያልኩ እዚህ ሆቴሎች እና ቀበሌ እዚህ እንትን ጋም መጣ ነበር። እዛ ሆኜ እንደዛው ሳጫውት ጠጅ ቤት ምናምን ሁላ እገባለሁ። በቃ በዛው እያልኩ ድስቶች፣ ኮንፈርት፣ የተለያየ እቃ መያዝ ጀመርኩት። በ30 ብር በ50 ብር እያልኩ እያጫውተው ነበር። እንደዚህ ሳጫውተው የሆነ ብር በርከት እያለችልኝ መጣች እና ከዚህም እርዳታ እያገኘው መጣውና በማገኘው ብሮች ብዙ ምላሳም ነበረ ሰው ማለት መጠጥ ቤትም ስለሆነ ብዙ የሚሉክ ነገሮች በጣም ይከብዳል።
ተጽዕኖ ይደርስብሽ ነበር።
አዎ፣ አንዳንድ ይዞክ ማይለቅ አለ።
አዎ፣ ለከፋ አለ።
አዎ፣ አንዳንዱ ደግሞ ይዞ በቃ ጭራሽ እንዳሰራ ምናምን ይዛል አይለቅህም። ብትለምነውም ጭራሽ ማይሰማው አለ። ሰካራም ስለሆነ ሰክሮም ስለነበረ በቃ በዛ ሰዓት በጣም ችግሮች ነበረ ጫና የሚደረግ የነበረ እና በዛም ሆኜ በጣም ጠላሁት ስራውን።
ልጋብዝሽ አለ፣ ብዙ ነገር አለ። ስራውን።
ትርፋማ ነኝ ግን ሆኖ የሚመጣ እንትኖች በጣም ከባድ ነበረ።
ጫና ነበሩ።
ከኔ ተከታትሎ የሚወጡት ነበረ እና እስከ ቤቴ ድረስ ተከትሎ የሚሄዱት ነበረ። እና በእርግጥ ደስ የሚለው ነገር ካምፕ መኖሬ ነው እንጂ ሌላ እንትን ቢሆን የሆነ እንኳን ሊደርስብኝ ይችል ነበረ እንትኑ።
ቦታ ቢሆን ብዙ ጥቃት ይደርስብሽ ነበር።
ከዛ ስራውን አቋረጥኩት። ስራው አቋርጬ ባለችኝ የሰበሰብኳት ብርና ከዚህ ድርጅት የምረዳ ብር ነበረችኝ። በዛ እንትን አድርጌ ቁርስ ቤቱን ከፈትኩት።
እዛው አፍንጮ ሸራ ወጥረሽ ጀመርሽ?
እዚቹ ጋር ሸራ ነበረ ማለት ነው። ለስላሳ ውሃ፣ የተለያየ ነገር አውርጄ መስራት ጀመርኩት። በዛ የዕለት ልጆቼን አሳምሬ መስራት ጀመርኩ። በዛው እያለሁት የቤት ፈረሳ ምናምን ተብሎ መጣ። አሁንም
በዛ ሂደት ላይ ያለን ይመስለኛል የአንቺን የሚደግፉሽ እነ ወንደሰን እና ባለቤቱ ሜሮን መጥተው ጎበኙሽ። የ10,000 ብር ድጋፍ አድርገውልሽ ነበር ያኔ ታስታውሻለሽ?
በዛ ሰዓት ላይ ሆኜ እዚህ እርዳታ ጠይቄ ነበረ። በጣም ማለት ያለሁት ሁኔታ አሳሳቢ ስለነበረ ጥያቄ ማለት ቤቱ ከፈረሰ ቢያንስ እሱ ስለሌለ ጎዳና ይወርቃሉ የሚለው ፍራቻ ነበረኝ እና ከዛ አማከር ጀመርኩት። እዛ ኮሚቴዎቹም ነበረ ውስጥ ላይ ስጠይቃቸው አይ እሱ የካደ ስላልሆነ ታገኛለሽ፣ እሱ የትም የትም ቢሆን ምክንያቱም ክዶ ቢሄድ ነው እንጂ እዚህ ወደ ጎዳና ላይ የሚጥሉሽ ህዝቡ የሆነ ትሆኛለሽ፣ ምንም አትፍሪ የሚባል ነገሮች ነበሩኝ ሲሉኝ እሺ ብዬ ተቀበልኩት።
እዛው መስራት ቀጠልሽ?
መስራት ቀጠልኩት። የተሰጠኝ ድጋፍ ነበር። ቤት ውስጥ ቲቪ ሰርቼ የምበላበት ማብራትም አልነበረኝም፣ ምጣድም አልነበረኝም። በዛ በፊት እነሱን ደግፎ ምጣድ፣ የእንጀራ ምጣድ፣ ቲቪ ለልጄ እና ለልጄ ልብስ ነገሮች ምናምን አምጥቶልኝ ነበሩ እና በእነሱ ድጋፍ ምክንያቱም ብዙ ነገሮች አገኘሁት። ምክንያቱም ራሴ ራሱ አእምሮዬ እንትን ሆኜ በዚህ ሆኖ አሁንም የእሱ ሌላ ትዳር መኖሩን እሰማለሁ። አንድ አመት ልክ እንደጨረሰ ወደ ከማሽ ወደ ራሱ ትውልድ ቦታው ላይ ነበር የሄደ እሱ ማለት ነው። ከእንትኑ ትግራይ እዛው እንዳለቀ ወደ ከማሽ ነበር የገቡት።
ከግዳጅ እንደጨረሰ ወደ ሌላ ግዳጅ ሄደ።
ተላለፈ። የትውልድ ቦታው ላይ ተላለፈ። የትውልድ ቦታው ላይ ሲተላለፍ ብዙ ጊዜ አሁን ማውራት ጀመረ። በመሀል ተገኘ ወጣና ሞቷል ተብሎ ሁላ ነበረና በመሀል እንዳለ አሳወቀኝና ከዛ እንደዚህ እንደዚህ ብሎ አወራኝ።
በህይወት እንዳለ አወቅሽ?
ሳውራኝ ሌላ ማላቀው ቁጥር ነበረ ተደውሎልኝ ባልሽ ሚስቱ ጋር ነበረ እና ልጁ ነው ይሄ ምናምን ተብሎ ፎቶ ነገር ተላከልኝ።
ቢያንስ ተደናበርኩ፣ ምንም አላልኩም። ያለሁት ችግርም ችግር ነው፣ ምንም አላልኩም። በራሴም ጥፋት ነው። መጀመሪያ ነገሮችን ማጣራት ያለብኝም ሌላ ስህተት፣ አንደኛው ስህተት ለመሸፈን ስትል ሌላኛው ስህተት የምትሰራበት ነገር ነው። ምንም አላልኩም። ከሱ አንደበት እሰማለሁ የሚለው ውሸትም ሊሆን ይችላል የሚለው ስለነበረ ደወልኩለት፣ ጥያቄውን ጠየቅኩት። ሰደበኝ። ከፈለግሽ ከቤት መውጣት ትቻለሽ፣ ዕቃሽን ኮተት ቆራቅንቦሽን ይዘሽ ውጪ ብሎ በጣም ሰደበኝ።
እዚህ ከአፍንጮ በር ካምፕ እንድትወጪ?
እዚሁ አፍንጮ በር ሆኜ እዛ ደውዬለት ስጠይቀው በቃ በጣም እሱ ሰደበኝ።
እንድትወጪ ነው እሱ እዛ ሆኖ።
ሲሰድበኝ ምንም አላልኩም። በቃ ያሉት መሄጃ ስላልነበረኝ ምንም ስላልነበረኝ ዝም ማለቱን አማራጭ ነኝ። ዝምታውን መረጥኩት። የተወሰነ እየቆየ እየቆየ ቶኩት፣ መደወሉ ምንም ቶኩት። በቃ እኔ ከዚህም እርዳታ እያገኘሁትም የራሴን ህይወት እየኖርኩ ነበር።
ባለቤትሽም ከትግራይ ጦርነት በኋላ ወደ አገሩ ትውልዱ አገሩ እንደገና ሌላ ግዳጅ ተሰጠው። በኋላ ያው በስልክ ማገኘሽው እና መወያየት እንደጀመራችሁ ነገርሽኝ። ከዛ በኋላስ እንዴት ቀጠልሽ? ህይወት እንዴት ቀጠለ ሰሚራ ጋር?
ከዛ ምንም እሱም እንዳገባና እውነት እንደሆነ ነገረኝ። እኔም በንዴት መሀል ተውኩት፣ የራሴን ህይወት መኖር ጀመርኩት። በእርግጥ አንድ ሰዎች ማወያየት ጀመርኩት። ምክንያቱም ውጪ ሲባል እኔ ሁለተኛ ጎዳና ላይ መውጣት እንደሌለብኝ ራሴን አሳምኜ ህግ አማካሪ ማማከር ጀመርኩት። ምክንያቱም ይሄ ሰው ውጪ ብሎኛል፣ እንደዚህ እንደዚህ ደግሞ አለኝና ነገርኳቸው። ስነግራቸው አይ በዚህማ መውጣት የለብሽም፣ መውጣት ካለበትም ራሱ ሂድ እንጂ ልጆች ይዘሽ ምንም አትሆኝም፣ ህግም ይደግፍሻል ተባልኩት። እሺ ብዬ ተስማምቼ ቁጭ አልኩት። ስለው ከቆየ በኋላ ደወለልኝና እኔ መጀመሪያ ያልነገርኩሽ ልጄ መሆኑን አላውቅም፣ ማግባቱ አግብቼዋለሁ፣ ግን እኔ ከሄድኩ በኋላ ነው ልጄ የተወለደና እኔ ልጄ እንዲኖረኝ አላውቅም።
የተወለደው።
እኔ ከዛ በኋላ ነው የሰማው አለኝ። ሆኖም ብዙም ማለት አልወሰድኩም። በቃ ይሄ ውሸት እኔን ለማሳመን የሚለው ነገር ስለነበረ ብዬ ስላሰብኩት በወቅቱ የተቆጣሁሽን ደግሞ እኔ ያለሁበት ግዳጅ ላይ ስለነበረ ብዙ ህዝብ እየሞተ አንቺ ስለዚህ ታወሪኛለሽ ብዬ ነው የተቆጣሁሽ ምናምን አለኝ። እሺ ብዬ ዝም አልኩት። በዛውም ዝም ብዬ እየኖርኩም አለው። ከዛ በቃ እሱም ራኩት፣ እኔ በቃ ዝም አልኩት። ምክንያቱም ስልክም ሲደውል ዝም ማለት
ስራሽን መስራት፣ ልጆችሽን ማሳደግ ቀጠልሽ።
ስራዬን እሰራለሁ፣ ልጆችን አስተዳድራለሁ። ምክንያቱም ዘጋሁት። ምክንያቱም እንደ በፊትም እንዴት ነህ፣ ምንድን ነህ፣ እንዴት ተርፋችኋል ምናምን ግን የፈለገ እንትን ጦርነት የራሱ ቢኖር ዝም ማለት ባህሪ ጀመርኩትና እየደወለኝ ምን ሆንሽ ምናምን የሚለኝ ነበረ። እሱ ራሱ ይጠይቀኛል። እኔ ዝም አልኩት። እንትኑ 2015 1 በ1 ነው የመጣ። በአንድ ላይ ስመጣ እኔ ስራ ላይ ነበርኩ። ምክንያቱም 2 ዓመት ቆይቶ ሲመጣ እኔ ስራዬን ነው የምሰራው።
የሰራሽ ራስሽን ማቋቋም ጀምረሻል።
ምክንያቱም ስራዬ ማለት አንድ ሰው አስበው ባለቤት ወደ ቤት 2 ዓመት ቆይቶ ሲመጣ አንድ ሴቷ ስራ ስትሰራ ምን አይቶ እንደሚታሰብ መጣ። ልክ ሲመጣ እኔ ስራ ላይ ሰራ ነበረ። ጎረቤት ሁሉ አወሩኝ። ምክንያቱም ለምን እንደዚህ ታደርጊያለሽ መቆጣታት ምናምን ጀመሩት። ምክንያቱም እሱ የሰራ ስራ ነው እና እኔ ምንም ልጆችን እያስተዳደርኩ ነው እኖራለሁ። ሚሆን አዎ ጥፋት አጥፍቻለሁ። ያኛውን ስህተቴን አስተካክላለሁ ብዬ የማይሆን ስህተት ላይ ወድቄያለሁ። አዎ አምናለሁ። በችግሬ ጊዜ ደርሰኸኛል፣ አመሰግናለሁ። ግን አሁን ተወኝ። ያሳለፍኩት ከቤተሰብም ጀምረ ችግር ብዙ ስለነበረብኝ ተወኝ፣ ቢያንስ እንዲህ አብድ አትፍቀድ። እኔም ከዚህ በኋላ ካላበድኩ በስተቀር ሌላ ምንም የምታገዝበት እንትን የለኝም አልኩትም። ለሱም ልክ መጥቶ ሲያናግረኝ ምንም አላለኝም። እዛው ስራ ቦታ መጥቶ ይሄን ሲለኝ ጥሎኝ ሄደና ወደ ካምፕ ተመለሰ። ጃንሜዳ ካምፕ ነበር ያረፉት። ሳምንታት ምናምን ለእሱም ተቆጡት፣ እኔም ተቆጡኝና አስታረቁኝ የሰፈሩ ልጆች። አስታርቆን ብዙ ምንትስ እንዳላለ ወደ ወልቂጤ ሄደ።
እንደገና ሌላ ግዳጅ ተሰጠው።
ወልቂጤ ሄደ። ቢያንስ የእሱ መሄድ ለእኛ ምንም አይመስለንም። ከዛ በቃ ለምደናል እና እየኖረን ነው። ከዛ በቃ ብሩም እኔም የእሱን ብር አልጠይቅም። ከዚህም እርዳታም ስላለ ሰርቼም እየኖርኩም ስለነበረ ብዙም የእሱን አልጠይቀውም። ቢያንስ ፈልጎ ምናልባት ለሕፃኑ የሆነ ነገር ቢሰጥ ነው፣ ፈልጎ የሆነ ነገር ከገዛ ነው እንጂ የእሱን ምንም አልጠይቅም ነበር። በዚህ ሆኜ እየኖርኩ በመሀል መጣ። አሁንም ከወልቂጤ በመሀል ይመጣል፣ አንዳንዴ እየመጣ ያናግረኛል። ቢያንስ ውስጤ ላይ ያለ ሁለተኛ ላይ ሶስተኛ ሁለተኛ ታሪፍ ያለው ሶስተኛ ከሆነ በቃ ጭንቅላት የሆነ ይፈታል፣ የሆነ ማበዱላ ደርሳለሁ ብዬ ራሴን በቃ እፈራለሁ። ምክንያቱም ራሱ እኔ ባብዶ ሁለት ማላስበው ከየት እና ከየት ወልጃለሁ።
አንድ ከሳውዲ እንደገና
አንዱ ከዚህ ከዚህ ወልጃለሁ። ደግሞ ተቀባይነት ይሄ ልጅ ማን ነው? ቤተሰብም ደግሞ ያለው ነው። ይሄ ልጆች ማን አላቸው? እኔ ብዙ ጊዜ ጭንቅላቴ ላይ የሚመላለሰው የራሱ ቤተሰብ ተቀባይነት ቢኖር ለቤተሰብ ልሰጥ ሰላሜን አገኝ ይችል ነበር። ይሄም ደግሞ ቤተሰብ የለውም ልጁ አሁን ያገባሁት ማለት ነው። ቤተሰብ የለውም እና ለማን ነው የሚሰጠው ይሄ ልጅ ለማሳደጊያ ምናምን እያልኩ በጣም ወደ እናንተ እንትን ሳልመጣ በፊት ሞክሬ ነበር። እሱም አልተሳካልኝም።
ሰጪ ሁሉ ወስነሽ ነበር?
አዎ፣ ልሰጥ ሁላ ወስኜ አልተሳካልኝም። ከዛ ወደ እናንተ ከመጣው ቢያንስ ከእናንተ ማገኘው ምክር በተለያየ ድጋፍ ራሴን ማቋቋምኩት እያቋቋምኩ እየሰራው ከራሴ አልፎ ተርፎ ለሌላ ሰዎች መትረፍ ቻልኩት። ምክንያቱም የምንሰራው በ share ቤት የምትባል ልጅ አለች። በ share እየሰራን ነበርና እንሰራለን እየሰራን ያው የብሩን እኔ ልጁም ስላለኝ ከልጁ አንጻር ብዙ እንትን ብዬ አልሰራም ነበር። እሷ ትሰራለች፣ የ share እያደረገን እንሰራ ነበር። ቤቱ በዚህ ሆኖ ፈረሰ።
ስራሽን ተቆመ። እንደገና አፍንጮ በር ተነሳችሁ፣ ወደ ስላሴ ሄዳችሁ።
ወደ ስላሴ ገባን። በመሀል ይሄ ሁሉ እንትን ሆኖ ፈረሰ።
አሁን እዛ አንድ አመት አለፋችሁ እዛ ከገባ?
አንድ አመት አልፎናል።
እንግዲህ ሰሚራ በጣም የአንቺ ታሪክ በጣም አስገራሚ ነው። ብዙ ውጣ ውረድ አልፈሽ ከእንጀራ እናት ጋር ካለመስማማት ተነስቶ ስደት አለ። ከስደት መልስ ደግሞ ትዳር ተፈጠረ። በስደት ውስጥ ሆነሽ ልጅ መጣ። ከዛ ልጅሽን እህትሽ ታሳድግ ነበር። የሰርተሽ ያጠራቀምሽው ገንዘብ ጠፋ። እንደገና ተመልሰሽ ህይወት ያልሽው ነገ ራሴን ቀይርበታለሁ ያልሽው ደግሞ እንትን ህይወት ብዙ ፈተና አጋጠመውና ጎዳና ላይ ወጣሽ። ከጎዳና ደግሞ እንደገና ሌላ ትዳር ውስጥ ገባሽ፣ ልጅ መጣ፣ እንደገና ችግር ውስጥ ወደቅሽ። እነዚህ ሁሉ ነገሮች አልፈሽ አሁን እየሰራሽ ራስሽን ችለሽ እንግዲህ የብርሃን ልጆች ትንሽም ቢሆን ሲያግዝሽ ቆይቷል። አጋጣሚ ሆኖ ስፖንሰሮችሽን ጥሩ ነበሩ፣ እነ ወንደሰንና ሜሮን ለስራም ማስጀመሪያ ቅድም እንደገለጹት የ10,000 ብር ድጋፍ አግዘውሽ ነበር በጊዜው። አንቺም ጎበዝ ሰራተኛ በመሆንሽ ራስሽን አቋቁመሽ አሁን በጥሩ ሁኔታ ላይ ነው የምትገኙ እና እስቲ እንግዲህ ከችግር ወጥተን ደግሞ አሁን ስኬትሽን ለውጥሽን ደግሞ እናውራ። እንዴት ነው ህይወት አሁን ሰሚራ ጋር ምን ለውጥ አለ?
ለውጥ አለ በጣም። ያ እንደዛ የሚሆን የነበረ ሰው ራሱ ለውጥ አምጥቶ ደሞዝ ሁላ እኔ መቀበል ቻልኩት። አሁን ላይ
አሁን ተስማምታችሁ በፍቅር እየኖራችሁ ነው።
አሁን ላይ ያ ችግሮቹን እንደ ችግር እንደ ስህተት አለመስማማትም መሆኑን ተረድተን እሱ ነገሮቹ ምክንያቱም ከኔ በፊት የሆነ ሆኗል ተቀበልኩት። አሁን ላይ ያለው ጥሩ ሁኔታ ላይ ይገኛል።
እሱም እያገዘሽ እየደገፈሽ አብራችሁ እየኖራችሁ ነው ያላችሁ።
እዚህ ቃሊቲ ነው። ቃሊቲ ይሰራል። ያው ማታ ማታ ቤት ይመጣል።
አንቺም እየሰራሽ ነው አሁን። እስቲ ምን እየሰራሽ ነው አሁን ላይ?
አሁን ኮንትራት ውስጥ ነው የምሰራው። ኮንቲነሮች ተሰጥቶኝ እዛ ውስጥ ያው ቡና፣ ሻይ፣ ምግብ፣ የተለያየ ምግቦች እሰራለሁ። ውሃ፣ ለስላሳ፣ የተለያየ ነገሮች እያወረድኩ እሰራለሁ። እነዚህን ጠዋት አመጣለሁ እየሰራሁት ልጆችም ከራሴም አልፎ ተርፎ አንዳንዴ ክፍለ ሀገር ላይም እርሻ አርሳለሁ።
መሬት እየተከራየሽ ነው ገዝተሽ?
እየተከራዩት የአመት እንትን አድርገህ
ትሰጫለሽ፣ ምርትም ታመርቻለሽ።
ምርት አገኛለሁ። በዚህ
ስለዚህ ደስተኛ ነሽ? አሁን ህይወቴ ተቀይሯል፣ ለውጥ አምጥቷል፣ ተሻሽያለሁ የምትችይበት ደረጃ ላይ?
በጣም ማለት ትላንቴን ሳስበው ዛሬ ያለሁት በጣም ለውጥ አለው።
እንግዲህ ሰሚራ በዛ አይነት የህይወት ውጣ ውረድ ውስጥ ያለፈች ጠንካራ ሴት ናትና ልክ እንዳንቺ አረብ ሀገርም ተሰደው ሊሆን ይችላል፣ እዚህ ኢትዮጵያ ውስጥም በተለያየ ምክንያት በችግር ውስጥ የሚገኙ ወጣት ሴት ልጆች አሉ። ልጆቻቸው እኛ ጋር የሚደገፉ ምናልባት ደግሞ ይህን እድል ያላገኙም ወጣት ሴቶች ይኖራሉና ከአንቺ ጥንካሬ ከአንቺ ውጣ ውረድ እና እዚህ መድረስ ጋር አዛምደሽ እስቲ ምንድን ነው የምትመክሪያቸው? እስቲ መከሪያቸው እንጂ ካለፍሽበት ህይወት መንገድ።
አመሰግናለሁ። ሁሉም አሁን ብዙ ጊዜ ህይወታቸው የሚበላሸው አረብ ሀገር የሚሄዱ ሴቶች ነው ትልቁ ነገር ማለት ነው። ምክንያቱም ልክ እዛ ሀገር ሲሄዱ ምንም ሳያውቁ ከገጠር ከተለያየ ቦታ ወጥቶ ነው። እዛ ሲሆኑ ደግሞ የመሸወድ ባህሪ አለ። ወንድ ብዙ ጊዜ የሚፈልገው ሴቷ እዛ ሰርታ ብር እንድትሰጠው እዚህ ቤት ሰርቶ ምናምን ከዛ ይክዳታል። ይሄ ብዙ social media ላይ የምናየው ነገር ከስንቱ ግን ብዙ እውነት ነው። በጣም ማለት በአይኔም በብረት የማያቸው ነገሮች ስለነበረ ማለት ነው። አትሸወዱ ነው። ምክንያቱም ወንድ ልጅ ከወደደ ከመጀመሪያው መሆን የነበረበት ሰው እንደወደቀ አይቀርም፣ አንድ ቀን መነሳቱ አይቀርም።
ከዚህ ጠንክራችሁ ስሩ።
ብዙ ጊዜ የወደቀ ሰው ተስፋ ቆርጦ ራሱ ማጥፋት የተለያየ ነገሮች ራሱ ላይ ሙከራ ያደርጋል እና እሱን እንዳታረጉ ነው የምለው። ምክንያቱም ያን ቀን አልፋችሁ ይሁን ዛሬ ደስ የሚል ህይወት አለ። አሁን ታናሹ ልጄ በጣም ማስወረድ የፈለግኩት ብዙ ነገሮች የነበረ ዛሬ ላይ 4 አመቱ ጀምሯል እና በጣም የሆነ ሸዋጅ ነገር እሱ ነው።
ሆኖ ስታዩ ደስ ይልሻል።
ቤት ውስጥ ቤቱ እንደመቅ የሚያደርገው እሱ ነው እና በተለይ በልጅ በኩል የሚከፉ ሰው ካለ እውነት ያን ቀን እንደምንም አልፋችሁ ነገ ማየት ሞክሩ ነው የምላቸው።
እሺ፣ አመሰግናለሁ። እንግዲህ ተመልካቾቻችን ሰሚራ ታሪኳ እንዳጋራችን በጣም እጅግ በጣም ጠንካራ፣ በህይወቷ ብዙ ውጣ ውረድ ብዙ ፈተና ያጋጥማት አግኝታ ያጣች፣ አሁን ደግሞ ከማጣት ተነስታ ደግሞ ራሷን አቋቁማ እንደ አዲስ በአዲስ ምዕራፍ በአዲስ ህይወት ራሷን ለተሻለ ህይወት እያዘጋጀች እየሰራች ያለች ጠንካራ ሴት ናት። እንግዲህ እንደዚህ አይነት ጠንካራ ሴቶችን የብርሃን ልጆች አግዞ ወደፊት አምጥቶ በቻልነው መጠን እዚያ ደርሰናል እና የኛ ማገዝ መደገፍ ብቻ ሳይሆን ትልቁ ነገር የሰሚራ ልበ ጠንካራ መሆኗ በተሰጣት ትንሽዬ ገንዘብ ራሷን ለመቀየር ያደረገችው ከትናንት ህይወቷ የተማረችው ነገር እጅግ የሚበልጥና የሚበረታታ ታሪክ ነው ያጋራችን። ስለዚህ ስለነበረን ቆይታ ታሪክሽንም እዚህ መተሽ የብርሃን ልጆች ቢሮ ስላጋራሽን፣ ባለፉት 2 ዓመታት ደግሞ ራስሽን አቋቁመሽ አሁን እኔ ራሴን ችያለሁ፣ ሌሎች ደግሞ ሊታገዙ ይገባል፣ ሌሎች ሊደገፉ ይገባል ብለሽ ስለ ራስሽን በዚህ ደረጃ ስላበቃሽ እኛም እጅግ አድርገን እናመሰግናለን። ለነበረን ቆይታ እግዚአብሔር ይስጥልን። አመሰግናለሁ። በርቺ።